ሰላም የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ አሁን የደረሱን መረጃዎች አሉ። እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። እስከ ፕሮግራሙ ፍጻሜ ከኛ ጋር ይቆዩ። የዶክተር ደብረጽዮን ገብረ ሚካኤል መጨረሻ ምን እንደሆነና አዲስ ስለወጣው ሚስጥር የምንነግራችሁ ይሆናል። በመጀመሪያም የዶክተር ደብረጽዮን ከጦርነቱ በፊት የነበራቸውን አቅምና ሁኔታ የሚያሳይ ቪዲዮ ተከታትለን እንመለስ።
መቀሌም ተጨማሪም ድብደባ የማካሄድ ፍላጎት አለ። ግን አንድ የአየር ኃይል አውሮፕላን ከተመታ በኋላ ግን ቀንሷል።
እጅ አልሰጥም ለዚህ መንግስት። ልገረፍ፣ ልቀጠቀጥ፣ መጨረሻም ልገለኝ ልገባ ነው።
በመቀጠልም ስለ ዶክተር ደብረጽዮን አንዳንድ አስተያየቶች በሰጡት የመከላከያ ሰራዊት አባላትና እንዲሁም የፖለቲካ አመራሮች መካከል አድምጠን እንመለሳለን።
Adventure ፊልም እንኳን እንዲህ በፍጥነት የሚያልቅ አይደለም። ይሄ በእውነቱ ሰራዊታቸውን ወስደው ሌላ ቦታ ቆይቶ በኋላ ነጻ ያወጡናል ብሎ የሚጠብቁ ተስፋ ያልቆረጡ ወገኖች ስላሉ እነሱም ተስፋ እንዲቆርጡ።
ከእሱ ጋር ከነበሩት አጋሮቹ፣ ጓደኞቹ ጋር በቁጥጥር ስር ውሏል። በዚህ መሰረት ይህ ቡድን ዛሬ የተገኘበት በተከዜ በረሃ የፌዴራል የጸጥታ ተቋማት በጋራ ባደረጉት እልህ አስጨራሽ ፍተሻ እና በህዝባችን በትግራይ ህዝብ ትብብር ሊገኝ ችሏል።
አስቀድሜም ስለ ዶክተር ደብረጽዮን አጫጭር ዘገባዎችን አቀርባለሁ። ዶክተር ደብረጽዮን ከአየር ላይ ጠፍተው ቀሩ። ዶክተር ደብረጽዮን የጦርነቱ ወቅት አዋጊና መረጃ አቀባይ ሆነው አገልግለው ነበር። መጨረሻም ግን ዶክተር ደብረጽዮን ብቻቸውን በመሆን የራሳቸውን የሚበጃቸውን ውሳኔ ወስነው ከአንዳንድ ጠባቂዎቻቸው ጋር አድራሻቸውን ደብቀው ጦርነቱ ካለቀ እስካሁን ድረስ ተሰውረው ነበር። ዶክተር ደብረጽዮን ገብረ ሚካኤል ለህወሓት ምን ነበሩ የሚለውን ጥቂት እንበላችሁ። ዶክተር ደብረጽዮን ገብረ ሚካኤል የተወለዱት በሽሬ እንደ ስላሴ ሲሆን ገናም በወጣትነታቸው በነበራቸው ጥልቅ የትምህርት ፍላጎት ወደ ቻይና በመሄድ የ electrical engineering የተወሰነ ጊዜ ቢከታተሉም ተመልሰው ወደ ትግራይ የትጥቅ ትግሉ ተቀላቀሉ። በመቀጠልም ትግሉ ከጀመሩ በኋላ ዶክተር ደብረጽዮን ገብረ ሚካኤል በህወሓት መስራች አማካኝነት ወደ ጣሊያን በመሄድ የትምህርት እድላቸውን የሚከፍት እድል ተከፈተላቸው። ከዛም በኮሚኒኬሽን ትምህርታቸው ከጣሊያን ተምረው ወደ ትግሉ ለሁለተኛ ጊዜ ተቀላቀሉ። ታሪኩ ከዚህ ላይ ይጀምራል። የዶክተር ደብረጽዮን ገብረ ሚካኤል በትግሉ የሚያስፈልገውን የመገናኛና የተለያዩ ጦራዊ ስልት በመቀየር ዘመናዊ ቴክኖሎጂ በመታገል ያበረከቱት አስተዋጽኦ እጅግ ከፍተኛ ሚና ነበረው። ዶክተር ደብረጽዮን ገብረ ሚካኤል በመቀጠልም እንደ ሌሎች ወሳኝ ሰባት የህወሓት መስራች አንዱ ባይሆኑም ነባር ታጋዮች ከሚባሉት ተርታ ግን ይሰለፉ ነበር። ዶክተር ደብረጽዮን ገብረ ሚካኤል ለህወሓት አፍ ማለት ናቸው። ዶክተር ደብረጽዮን ከኤርትራውያንና ከሱዳናውያን ታላላቅ ቦታና ስልጣን ከነበራቸው አካላት ጋር በመገናኘትም ብዙ የዲፕሎማሲ ተግባራትን ሲፈጽሙ ቆይተዋል። በትግሉም ወቅት አንድ በአጭር ሞገድ የሚሰራ የራዲዮ ጣቢያ ወደ ትግራይ እንዲገባ አድርገዋል። ከዛም ከሌሎች አካባቢ ከሚገኙ የክልሉ ፖለቲከኞች፣ የክልሉ ምሁራንና አክቲቪስቶች ጋር በመተባበር ድምፀ ወያኔ የሚባል የትግራይ ሬዲዮ ስርጭት ተጀመረ። ይህ ጣቢያ በጄኔሬተር ይሰራ ስለነበር በዋሻው ውስጥ ከፍተኛ የጥራት ችግር ነበረበት። ሆኖም በዶክተር ደብረጽዮን ገብረ ሚካኤል አማካኝነት በተደረገው የቴክኒክ ክትትልና ጥንቃቄ እንደታሰበው ችግር ሳይገጥመው ብዙ የትግሉን ዓላማ ማገልገሉም አልቀረም። በዚህ ጥረቱ ትግሉን ዓላማና ግብ የሬዲዮ station በፕሮፓጋንዳና በሌሎች ወሳኝ መገናኛ እጅግ በጣም ያሳለጠ ሲሆን ህወሓትን ለዚህ መብቃቷ ከፍተኛ ድል ካስመዘገቡ ተቋሞች አንዱ ነበር። የዚህም ተቋም ፈርጥ ደግሞ ያው ዶክተር ደብረጽዮን መሆኑ አልቀረም። ስለዚህ በጥቅሉ ዶክተር ደብረጽዮን ለህወሓት መሰረትና እንደዚህ ለ30 ዓመት ያለ ሽንፈት ያለ መጓተት ያበቃት አፈ ንጉስ ነበር ማለት ይቻላል። ዶክተር ደብረጽዮን ገብረ ሚካኤል እስካሁን አልፈው የኢትዮጵያ መከላከያ ሰራዊት መቀሌን እስከ ተቆጣጠረ ድረስ ወሳኝ አፈ ንጉስ አፈቀላጤ ሆኖ እንዳገለገለ እኛም በአይናችን በጆሮአችን ያረጋገጥነው ጉዳይ ነበር። ዶክተር ደብረጽዮን ገብረ ሚካኤል ከጥቂት ሳምንታት በፊት በሽምቅ ከተቀሩት የግል ጠባቂዎቻቸው ጋር በመሆን እልህ አስጨራሽ ትግሉ ሲያደርግ ቆይተዋል። ዶክተር ደብረጽዮን ገብረ ሚካኤል የአብይ አህመድ መንግስት ይፈታተናሉ፣ በጥቂትም ቢሆን ማለት ከዝንጀሮ ቆንጆ ቢመረጥ እንደማለት ነው። ልክ እንደ ዶክተር አብይ አህመድ በአካዳሚካልም የተመጣጠነ እውቀትን የነበራቸው ልክ እንደ ዶክተር አብይ አህመድ በቴክኖሎጂና በሳይንስ ከሌሎች የቴክኒክ ባለሙያዎቻቸው ጋር በመከላከያ ሰራዊት በመገናኛ ቁጥጥር ስር መዋላቸው እንደሚነገርም ዶክተር አብይ አህመድ የዶክተር ደብረጽዮን በመገናኛ ብዙሃን ሶስት እርከን ዝቅ ብለው ሲሰሩ እንደነበርም ተጠቅሷል። ክቡራን አድማጭ ተመልካቾቻችን፣ በጥቂቱ ስለ ዶክተር ደብረጽዮን ገብረ ሚካኤል ይህንን ካልን ወደ መጨረሻው ጉዳይ ስንገባ ዶክተር ደብረጽዮን በቁጥጥር ስር ውለው በአጋጣሚ በደረሰባቸው ከባድ የጉዳት መጠን በመከላከያ ሰራዊት እጅ ሆነው በሕክምና ላይ እንደሚገኙ አረጋግጠናል። እስካሁን ስላዳመጣችሁን እጅግ አድርገን አመሰገን። ለዛሬ ያዘጋጀንላችሁ አጭር ዘገባ ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን።